ጸለየች፣ ጌታን አመሰገነች፣ ምግቡን በላ። ከበላው ከ5 ደቂቃ በኋላ ህይወቴን መርሳት ጀመርኩ። እኔ ስልኩን አቀቤ ለእርም ደውላለሁ፣ ከሞትኩም ይጸልልኝና እኔ ልሞት አልኩት። ሲደውል ስልኩን አነሳ። ከዛ ጸለየ፣ እያወራ ለእኔ እየጸለየ ያለ መቀነስ ጀመረ። እና እግዚአብሔር ይመስገን ተርፌያለሁ። ከኔ ጋር ጌታን አመስግን። እና የገረመኝ ነገር እግዚአብሔርን በጣም የማመሰግነው ከመቃብር ወጥቻለሁ። ከሞት ከመቃብር ወጥቻለሁ።
Dikke hagaadan dikke, dikke hagaadan dikke.
እና የገረመኝ ነገር እግዚአብሔርን በጣም የማመሰግነው ከመቃብር ወጥቻለሁ። ከሞት ከመቃብር ወጥቻለሁ። ማንም ሰው አልነበረኝም። አው ጠላትም እውነት ሰው ለሱ የለም፣ ማን ይደርስለታል? ቢሞት እንኳን ማን ይቀብርለታል ነው ምለው። እና መስከረም መግቢያ አካባቢ እዚህ ፕሮግራሙን ተካፈልን። እግዚአብሔር ይመስገን አለፈን። ሄደን ከ12 ሰዓት ተኩል በኋላ ወደ 20 ጉዳይ ለአንድ አካባቢ መክሰሱን አቀረበች። በጣም እርቦኝ ነበረ። ለማቅረብ ራሱ የዘገየች መሰለኝ። በእናትሽ ካሱ ፈጠን እያልኩ፣ ፈጠን እርቦኛል ያልኩ በጣም በጉጉት ምግቡን ጠበቅኩት። አመጣች፣ ጸለየች፣ ጌታን አመሰገነች፣ ምግቡን በላ። ከበላው ከ5 ደቂቃ በኋላ ህይወቴን መርሳት ጀመርኩ። ከ5 ደቂቃ በኋላ እሷም የማታውቀው እኔም የማላውቀው ሰይጣን በማለታት የተጫወተው ቁማር። ከ5 ደቂቃ በኋላ ህይወቴን መርሳት ጀመርኩ። እምብርቴን ያዘኝ። ሽንት ቤት ስሄድ ልክ አንጀቴ እንደሚወጣ ነው የሚመስለኝ። አንደበቴ ደም ደም ማለት ጀመረ። ከተወሰነ ደቂቃ በኋላ እሷ ጨጓራ ያመኛል ብላ ጀላቴ ልትገዛ ሄደች። እኔ ሽንት ቤት ሄጄ ሲመጣ አጣደፈኝ። በቃ ነፍሴ ወይ አትወጣም ወይ አትገባም። በጣም ነው ያጣደፈኝ። ስልክ በእጅ ያዝኩት። ለእሷ ስልክ ስደውል እሷ የያዘችው ስልክ ባትሪ አልቆ ነበረ፣ አይወጣም። ጨነቀኝ። በቃ በጣም ጨነቀኝ። ምንድን ነው ያሰብኩት? እኔ በውስጤ ያስለቀሰኝ አንድ ነገር አለ። በልጅነቴ ነው ሚስት ያገባሁት። አንድ ልጅ ሳላይ እኔ እንኳን እሞታለሁ አልኩት። በእውነት እላለሁ፣ ግን እግዚአብሔር አላዋረደኝም።
ክብር ለንጉሱ አምጡ። እርሱ ድንቅ አምላክ ነው።
ሁሉም ነገር ያለ ነገር ነውና በጣም ተፈተንኩት። እግዚአብሔር ሕይወቴን እንደሚያተርፍ አምናለሁ፣ ግን ለመጸለይ የራሱ ጉልበቴ የለኝም። Normal እስትንፋሴ ከውስጥ ማለቅ ጀመረ። እሷ መጣች። ካሱ እየሞትኩ ነኝ ያልኩት። ምንድን ነው ምንድን ነው ነካው? እንዴት ትሞታለህ አንተ? ዝም ብለህ ትሞታለህ አለች። በቃ እየሞትኩ ነኝ አልኩት። አይ ዝም ብለህ ነው ብላ ውሃ ልትቀዳ ውጭ ወጣችና ጮኩት። በቃ እኔ እየሞትኩ ነኝ፣ ውሃውን ለማን ነው የምትቀጪው? ቶሎ በነፍሴ ላይ ድረሽ እሷን አልኳት። መጣች። ልጅም ናት፣ መረጋጋት አልቻለችም። እሷም ማልቀስ፣ እኔም እሷን ያየው ማልቀስ። ልጄ ተወልዶ አይቼ ቢሞት ደስ ይለኛል። ሁለተኛ ያሰብኩት የኔ መሞት ችግር የለም፣ እኔ የዘላለም ሕይወት አገኛለሁ። ሰዎች ምን ይላሉ? ከእሷ ጋር አብሬ ቤት ውስጥ ውያለሁ፣ አብሬ ከእሷ ጋር በልቻለሁ። ልጁን በመድኃኒት አብልታ ገደለች እኮ ብሎ ለእሷ ስም ይሰጣሉ። ይህን ስም ነው ለእግዚአብሔር ሰውም ይህን ስም እችን ተናግሬያለሁ። እና በጣም በቃ መቀመጥ አልቻልኩም፣ ምን መሆን አልቻልኩም። እግሮቼን ያዥ ያልኳት እግሮቼ በትክክል በቃ ሰንሰለት መሆን ጀመረ፣ ነፍሴ መውጣት ጀመረ። እጆቼም እንደዚህ መዛል ጀመሩ። በቃ ዝም ብሎ የታፈነ ድምፅ ብቻ ነው ከኔ የሚወጣው። ሐኪም ቤት ልውሰድ እሷ ስትል እኔን ሐኪም አይፈውሰኝም፣ እግዚአብሔር ይፈውሰኛል። ካሱ ስልኬን አቀቤ በዛን ሰዓት እየና እርሚ ብቻ በውስጥ ይመጡ ነበረ። የየ ስልክ የለኝም፣ ለእርሚ ደውላለሁ አልኩት። ከዛ በፊት አንድ ሰው ወደ ጓደኛ ነበረ ወደ church እንዲወስደኝ ስልክ ለሱ ስደውል መጠጥ ቤት ነው እንጃ ያለ በጣም ጫጫታ ውስጥ ነው። ስልኩን ዘጋው። እኔ አንተን ሐኪም ቤት ልውሰድ አበበ ጋር ሊደውላለች። አንድ 08 ጓደኛ አለ። አሁንም እሱም እዚህ ጉባኤ ውስጥ አለ። ሊደውላለች፣ አትደውይ፣ እኔ ስልኩን አቀቤ ለእርም ደውላለሁ፣ ከሞትኩም ይጸልልኝና እኔ ልሙት አልኩት። ሲደውል ስልኩን አነሳ። Hello ሰላም ነው እግዚአብሔር ይመስገን። እሱ ሲል እርሚ እየሞትኩ ነኝ። እችን ድምፅ ብቻ ነው፣ ውሸት ከሆነ ያለ ያው እግዚአብሔር ሰው እየሞትኩ ነኝ አልኩት። ምንድን ነው? ምን ሆንክ? ምን አገኛል? እየሞትኩ ነኝ ብቻ። ምን? ሆዴን ብቻ አልኩት። ምን በላ አልኩት። ተናገርኩት። በጣም ተደናገጠ። ጸለየ። ሲጸልይ በቃ እኔ አሜን ማለት አልችልም። በእውነት ድምፅ ሙሉ ቆመ። በቃ already normal ሞትኩት። እሷ ብቻ ታለቅሳለች። ከዛ ጸለየ። ውሃ ያዛሉ አለኝ። ውሃ እሷ ያዘች፣ እኔ መያዝም አልችልም።
እጆቼ ሁሉ በቃ ተዝለፍልፈዋልና እሷ ውሃውን ያዘች፣ ጸለየልኝ። By the way በየአመቱ ነው እንደዛ አይነት፣ አምናም እንደዛ ሞቼ ነው ዳንኩት። ከዛ ጸለየልኝ። ውሃዋን ከጠጣው በኋላ ሁለት ጊዜ አስከሳኝና ትንሽ ቀነሰ። እያወራ ለእኔ እየጸለየ ያለ መቀነስ ጀመረ። በእውነት እላለሁ፣ ሳወራ ለእናንተ ቀላል ይመስላል እንጂ እኔ ራሴን አውቃለሁ። ሙታን ነበርኩ። አው ጠላት እንትን ብለው እኔ ሞቼ ቢሆን ማንም የሚቀብረኝ ሰው የለም። የኔ ሬሳ ራሱ ቤተሰብ ጋር አይደርስም ነበር። ግን እያወራ ያለ ነው። በጣም ይገርመኛል። ነፍሴ ተመለሰች፣ ተሻለልኝ፣ ተኛው። ከዛ ከትንሽ ጊዜ በኋላ ሻል ስለ እንደወልኩት የእግዚአብሔር ሰው ተፈወስኩ አልኩት። ዳግም ጸለየ።
ክብር ለሱ ለንጉሱ ይሁን።
እና ከእምብርት ላይ የተወረወረውን ቀስት እግዚአብሔር ያሳየኛል። ቀስቱ ተነቀለ ነው ያለኝ። ከቤተሰብ የተወረወረ ቀስት ነው፣ curse ነው። ቀስቱ ተነቀለ እሱ ሲል በእውነት ስጋ እንደዚህ ከተቆረጠ እንዴት ያማል? እንደዛ ነው እምብርት። እና እግዚአብሔር ይመስገን ተርፌያለሁ። ከኔ ጋር ጌታን አመስግኑ።
ልዑሉን አመስግኑ። ለሱ ክብር ይሁንለት። ሃሌሉያ።